ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ባላችሁበት። ይህ የፈንታሌ ሚዲያ ዝግጅት ነው። በዚህ ዝግጅት ያጠናከርነው ሪፖርት የሚያሳየው የዩክሬን 12 ቢሊዮን ዶላር ለዘመናት በትውልዶች የተሰበሰበ ተቀማጭ ወርቅ የት ደረሰ፣ ማን ወሰደው፣ ለማን ተሰጠ የሚለው ዓለምን በጣም እያነጋገረ ያለ ጉዳይ ነው። በተጨማሪም 53 ቢሊዮን የአሜሪካ ዶላር ለዩክሬን እርዳታ ይጸድቃል ተብሎ የተጠበቀውና በኮንግረስም ውሳኔ የተሰጠው ገንዘብ አብዛኛው በሙስና የሚባክን እንደሆነ እየተነገረ ነው። እነማን ናቸው በዚህ ሙስና ውስጥ የሚካተቱት? እንዴት ተደርጎ ነው ይህን የሚያህል ገንዘብ የሚጠፋው? የሚል አሁንም በከፍተኛ ሁኔታ መነጋገሪያ እየሆነ ያለ ጉዳይ ነው። በሶስተኛ የምንመለከተው ሩሲያ በዶንባስ ወደብ ላይ ያደረገችውን ወታደራዊ እርምጃ በተመለከተ መግለጫ ሰጥታለች። ሩሲያ ምን አለች? ዓለምስ የሩሲያን ሪፖርት እንዴት ተቀበለ? በእነዚህ ሶስት ወቅታዊ ጉዳዮች ላይ ፈንታሌ ትኩረት ያደርጋል። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። እኛ በመረጃ እናንተ ደግሞ በማዳመጥ አብረን ከፍ እንላለን። ፈንታሌዎች ነን። 150 ቀናትን የተሻገረው የዩክሬን ሩሲያ ጦርነት 12 ቢሊዮን ዶላር በላይ የኪየቭ የወርቅ ክምችትን ከሀገር እንዲወጣ አስደርጓል። ተጽዕኖም ፈጥሯል። ወዴት ነው የሄደው የሚለው በበርካታ ዘንድ ጥያቄ ያጫረ ጉዳይ ነው። የዩክሬን ዘረፋ ከ3 አስርት ዓመታት በላይ ቆይቷል። በአውሮፓዎቹ አቆጣጠር በ1980ዎቹና በ90ዎቹ መጀመሪያ የዩክሬን የተለያዩ ተቋማት በምዕራቡ ዓለም ኢላማ ውስጥ መግባታቸው ማጣቀሻዎች ያሳያሉ። ኢኮኖሚው፣ ሳይንሳዊ እምቅ ችሎታ፣ የተፈጥሮ ሀብቶችና የዩክሬን ሕዝቦች ራሳቸው በቅርብ ታሪክ ውስጥ እጅግ በጣም አስከፊ ከሆኑ የብዝበዛ ሁኔታዎች ላይ ተጋላጭ መሆናቸውን ማጣቀሻዎች በስፋት ያስነብባሉ። ኢኮኖሚው በሙስና በተዘፈቁ ኦሊጋርኪዎች የተዘረፈ ነው። ሀገሪቷ ከፍተኛ የሆነ የአእምሮ ፍልሰት ያጋጠማት ሲሆን ይህ የሀገሪቷ የሳይንስ ተቋም እንደ ህዋ ጥናት ባሉ ጥረቶች ውስጥ አስፈላጊ ቢሆንም በአንድ ወቅት በዓለም ደረጃ ተወዳዳሪ የነበራት ሳይንሳዊ እምቅ አቅምና ተቋም ሙሉ ለሙሉ ወድቋል። ይህ በዩክሬን ብቻ የታጠረ ሳይሆን ለሰው ልጆች እጅግ ጠቃሚ የሆነ ተቋም ነበር። የዩክሬን ሰፊ የተፈጥሮ ሀብት እስከ ዛሬ እየተዘረፈ ሲሆን የአገሪቷ ሕዝብ ግን ከፍተኛ ስቃይ እየደረሰበት ለተለያዩ አሰቃቂ ምዝበራዎች እየተዳረገ ነው። በሚሊዮን የሚቆጠሩ የዩክሬን ልጃገረዶችና ሴቶች ወደ ሴተኛ አዳሪነት ሕይወት ለመግባት ተገደዋል። ይህም በዘርፉ ባሉ የማህበራዊ ሳይንስ ጥናት ጠበብቶች መሰረት ለብዙ አስርት ዓመታት የማያቋርጥ የወሲብ ባሪያዎችን አቅርቦት ይሰጣል ተብሏል። ይህ ሁሉ በ1991 ከነበረው 52 ሚሊዮን የህዝብ ቁጥር በ2021 ወደ 41 ሚሊዮን ወርዶ በ30 ዓመታት ብቻ በ21% የህዝብ ቁጥሩ ቀንሷል። ይህንን ተከትሎም አስከፊ ውድቀት አስከትሏል። በጣም በሚገርም ሁኔታ ነገሮች ሊባባሱ የማይችሉ በሚመስሉ መልኩ የምዕራባውያኑ ልሂቃን ፖለቲከኞች በአውሮፓዎቹ አቆጣጠር በ2014 ጣልቃ ገብተው በተለዋጭ የሙስና ሹማምንትና በግልጽ የኒዮናዚ ድርጅቶች የተሞላ አሻንጉሊት መንግስት በመትከል ሀገሪቷን ከህዝቡ ጋር ጦርነት ውስጥ ከተዋታል። በዓለም ላይ በጣም ኃይለኛ የሆነውን የኒኩሌር ጦር መሳሪያ ከያዘው ወታደራዊ ልዕለ ሀያል ሀገር ሩሲያ ጋር ግጭት በመፍጠር ህብረተሰቡ፣ ህዝቡ በማይወጣው ጦርነት ውስጥ ጨምረውታል። በአሁኑ ወቅት ዩክሬንን ለመዝረፍ በጣም ጥቂትና ቀላል በመሆኑም የኪየቭ አገዛዝ የአገሪቷን የመጨረሻ የአገር ሀብት የወርቅ ክምችት ለመተው ለማሸሽ ወስኗል። እንደ ጎልድ ሲክ ዘገባ የኪየቭ አገዛዝ ቢያንስ 12 ቢሊዮን ዶላር የዩክሬን ወርቅ ክምችት በቅርቡ ለዩናይትድ ስቴትስ አስረክቧል። ሀገሪቷ ያወጣችው የመጨረሻው የወርቅ ክምችት ሊሆን ይችላል። ሩሲያ ልዩ ወታደራዊ ዘመቻዋን በየካቲት ወር ከጀመረች በኋላ በዩኤስ የሚመራው የምዕራቡ ዓለም የፖለቲካ ልሂቃን ስብስብ 10 ቢሊዮን ዶላር የሚቆጠር የዩክሬን የውጭ ምንዛሪና የወርቅ ክምችት መውሰዳቸው ተዘግቧል። ወታደራዊ እርዳታ ተብሎ የሚጠራው በ10 ቢሊዮን ዶላር የሚቆጠር ገንዘብ ከተቀበለ በኋላ እንዲሁም ለመንግስት ተቋማቱ የገንዘብ ድጋፍ በማድረግ የኪየቭ አገዛዝ ለሁሉም የአሜሪካና የአውሮፓ እርዳታ ቅድመ ሁኔታ የወርቅ ክምችቱን ለመተው ተገዷል። የሪፖርቱ ደራሲ ክሪስ ፖል goldseek.com በሚለው ዘገባው ላይ እንደሚለው ከሆነ ሩሲያ በየካቲት ወር በዩክሬን ክሬሚያ ባልሆነ ግዛት ላይ ጥቃት ማድረጓ ከተጀመረ ወዲህ ዩናይትድ ስቴትስና አጋሮቿ በ10 ቢሊዮን ዶላር የሚቆጠር ወታደራዊና ሰብአዊ እርዳታ ለዩክሬን ሰጥተዋል። ታዲያ ዩክሬን የወርቅ ክምችቷን መሸጥ ለምን አስፈለጋት ሲል ጠይቋል። አያይዞም በጦርነቱ ጊዜ ውድ ንብረቶችን ማንሳት ሁልጊዜ ስግብግብነት ወይም ተስፋ መቁረጥን ይጠቁማል። ልክ እንደ አሜሪካ ዶላርና ሌሎች የምዕራባውያን ገንዘቦች ለመደገፍ የወርቅን ዋጋ ለመቀነስ እንደ ተስፋ መቁረጥ ነው ሲልም ተችቷል። ባለፈው ሳምንት ሮይተርስ በዘገባው የኪየቭ አገዛዝ የአገሪቷን ወርቅ አስረክቧል ሲል ዘግቧል። እንደ ዘገባው ከሆነ የዩክሬን ማዕከላዊ ባንክ የካቲት 24 ቀን ሩሲያ ልዩ ወታደራዊ ዘመቻ ከጀመረችበት ጊዜ አንስቶ 12.4 ቢሊዮን ዶላር የወርቅ ክምችት መሸጡን የባንኩ ምክትል ኃላፊ ሐምሌ 17 ቀን ገልጸዋል። እንዲህም አሉ። እኛ አስመጪዎችን ለአገሪቱ አስፈላጊ ዕቃዎች መግዛት እንዲችሉ ወርቅ እንሸጣለን ሲሉ ምክትል ገዢዋ ካትሪና ሮስኮቫ ለብሔራዊ ቴሌቪዥን ጣቢያቸው ተናግረዋል። ወርቁ የሚሸጠው የዩክሬንን ሃሪቨን ምንዛሪ ለማስገኘት እንዳልሆነም ተናግረዋል። የኪየቭ አገዛዝ ለአስርት ዓመታት ያህል ኢኮኖሚውን በተገቢ መንገድ ባለማስተዳደሩ፣ ባለመያዙ ለዓመታት በ financial የህይወት ድጋፍ ላይ ቆይቷል። የምዕራባውያኑ እርዳታ እየተባለ የሚጠራው ከክፍያ ነፃ አለመገኘቱን ለማረጋገጥ አንድ አይነት የኢንሹራንስ ፖሊሲ ከመዘርጋት በተጨማሪ የመጨረሻውን አሳዛኝ የአገሪቷን የህይወት ደም ማሟጠጡን ማረጋገጥ ሁሉ ይፈልጋሉ። በዶንባስ የሩሲያና የዲኤንአር ወይም ኤልኤንአር ኃይሎች ቀጣይነት ያለው ግስጋሴ አገዛዙ ከ2022 በኋላ የመቆየት እድሉ ዝቅተኛ ነው ተብሏል። ያሸንፋል የሚለው ይቅርና በተለይም ያገኘውን ወታደራዊ እርዳታ እየተባለ የሚጠራው በፕሮፓጋንዳ ጦርነት ውስጥ ብቻ ውጤታማ መሆኑ ታይቷል። ከዛ ውጪ የታየ ነገር የለም ተብሏል። የኪየቭ ገዢ አካልና የምዕራቡ መንግስታት ዋና ዋና ሚዲያዎች የቀረቡት መሳሪያዎች game changer ወይም አጠቃላይ ጦርነት ቀያሪዎች እንደሆኑ ለማሳየት ጥረት ቢያደርጉ ከተወሰኑ ስልታዊ ስኬቶች ባለፈ ግን ምንም ፋይዳ የሌላቸው መሆናቸው ተረጋግጧል። የተለያዩ ዘገባዎች እንደሚያሳዩት የሩሲያ ጦር ከምዕራቡ ዓለም የተላኩትን አብዛኞችን የጦር መሳሪያዎችና በርካታ የሳተላይት ግዛቶችን አውድሟል። ኔቶ ወታደራዊ industrial complex በቀጥታ የሚጠቀምበት የዛጉ አሮጌ hardware ን ከማስወገድ በተጨማሪ ምዕራቡ እጅግ በጣም ትርፋማ ከሆነው የዓለም ጦር መሳሪያ ገበያ ድርሻ አዳዲስ መሳሪያዎችን በተለይ ተዋጊ አውሮፕላኖችን በመሸጥ ትልቅ ጥቅም ያገኛል። በትክክል የኪየቭ አገዛዝ በገንዘብ፣ በንብረትና ለዘመናት በዩክሬን ትውልዶች የተከማቸውን የዩክሬን ወርቆች ለዚህ ኃይል ይከፍላል። ይባስ ብሎ ማሸነፍ በማይችለው ጦርነት ውስጥ ይህ አገዛዝ በርካታ የዩክሬን ወጣቶችን እየማገደ ነው ተብሏል። ህብረተሰቡም የማያልቅ ደም ከፋይ አድርጎታል ሲሉ ተችተውታል። ወደ ሁለተኛው ዘገባችን ስንሻገር 54 ቢሊዮን የዋሽንግተን እርዳታ በዩክሬን ውስጥ በሙስና የሚያልቅ ገንዘብ ነው ተብሎ ተዘግቧል። ሩሲያ በየካቲት 24 ወታደራዊ ዘመቻዋን ከጀመረች በኋላ ተከታታይ የጦር መሳሪያዎች፣ ጥይቶች እና የመረጃ አቅርቦቶች ወደ ሀገሪቱ እየጎረፉ የአሜሪካ እርዳታ ለዩክሬን የሚሰጠው አስገራሚ ደረጃ ላይ ደርሷል። ለአማካኝ አሜሪካዊ የኑሮ ውድነት በጣም አስቸጋሪ እየሆነ በመጣበት በዚህ ወቅት ኮንግረሱ ዩክሬንን ለመደገፍ ከ40 ቢሊዮን ዶላር በላይ የአደጋ ጊዜ ፈንድ ለማጽደቅ ተዘጋጅቷል።
ይህ መጠን ዩኤስ ቀደም ሲል ከፈጸመችው በ3 እጥፍ የሚበልጥ ነው። ይሁን እንጂ በዩክሬን ያለው የስርዓት ሙስናና የምዕራቡ የጦር መሳሪያዎች ወደ ሀገር ውስጥ ከገቡ በኋላ የሚቆዩት አጭር ጊዜ ግምት ውስጥ በማስገባት የዚህ እርዳታ ውጤታማነት ጥያቄ ተነስቶበታል። ኮንግረሱ 40 ቢሊዮን ዶላር የሚያጸድቅ ከሆነ ከመጋቢት ወር ከወጣው 13.6 ቢሊዮን ዶላር ጋር 53.7 ቢሊዮን ዶላር አጠቃላይ የሩሲያን የ2021 የመከላከያ በጀት 81% የሚያክል ነው። ምንም እንኳን ዩኤስ የዩክሬን ኃይሎች የሩሲያን ጦርነት ለማሸነፍ ከፍተኛና ቁርጠኛ ጥረት እያደረገች ያለ ቢመስልም፣ አብዛኛው ዩክሬን ሲገባ በሩሲያ አቪዬሽንና የሚሳኤል ጥቃት ስለሚወድም ይህ ወታደራዊ እርዳታ የሚያመጣው ልዩነት አጠያያቂ ነው። በመጋቢት ወር ኮንግረሱ 13.6 ቢሊዮን ዶላር እርዳታ ፈቅዷል። ከዚህ ውስጥ 6.9 ቢሊዮን ዶላር በባህላዊ ወይም በተለመደው የውጭ እርዳታ መንገዶች ይላካል። ይህ እርዳታ የዩክሬንን ደህንነትና ኢኮኖሚ ለማጠናከር፣ የምግብ እርዳታ፣ የጤንነት እንክብካቤና የስደተኞች አስቸኳይ እርዳታን እንዲሁም የጦር መሳሪያን ለማጎልበት ነው ተብሏል። ተጨማሪው 40 ቢሊዮን ዶላር በኮንግረስ ይጸድቃል ተብሎም ይጠበቃል። ዩክሬን በዓለም ላይ በሙስና ከተዘፈቁ አገሮች አንዷና ዋናዋ ነች እና ይህ በጦርነት ምክንያት ብቻ ወደኋላ የተመለሰ ምንም አይነት ምልክት የለም። በዚህም መልኩ ከ53.7 ቢሊዮን ዶላር አብዛኛው በዩክሬን ጦርነት ኦሊጋርኪዎችና የመንግስት ባለስልጣናት በተቀነባበረ የሙስና እቅድ ይዘርፉታል ተብሎ የሚጠበቅ ነው። የሚታወቀው 13.9 ቢሊዮን ዶላር በተዘዋዋሪ መንገድ ለኪየቭ መንግስት የሚሄድ በመሆኑ ሚኒስቴር መስሪያ ቤቶች ስራቸው እንዲቀጥሉ ያደርጋል። 4.4 ቢሊዮን ዶላር የአስቸኳይ የምግብ እርዳታ ወደ ዩክሬን ይሄዳል። በመጨረሻም 900 ሚሊዮን ዶላር ለመኖሪያ ቤት፣ ለእንግሊዝኛ ቋንቋ ስልጠናና ለዩክሬን ስደተኞች የአሰቃቂ ሕክምና ላይ ይደርሳል። እንደ ዘ ኒውዮርክ ታይምስ ዘገባ ኮንግረሱ ወሳኝ የኢኮኖሚ ማነቃቂያ እርምጃዎችን ማከናወን በማይፈልግበት ጊዜ ዩኤስ ከዚህ በፊት ታይቶ የማይታወቅ ልግስና አሳይታለች። ይህ የዋጋ ግሽበት ከዚህ በፊት ታይቶ በማይታወቅ ደረጃ ላይ በደረሰበት ወቅት፣ ነዳጅ አዲስ ሪከርድ በመጣበትና የግሮሰሪ ዋጋ በማይቀመስበት ወቅት ነው። በ May 12 የሪፐብሊካን ሴናተር ራንድ ፖል ለዩክሬን ተጨማሪ ድጋፍ ለመስጠት የቀረበውን ረቂቅ ተቃውመዋል። እሱ እንደተናገረው የአሜሪካ ኢኮኖሚ በማጥፋት ዩክሬንን ማዳን አንችልም። ምንም እንኳን የራንድ ፖል ተቃውሞ ቢኖረውም እሱ የተቃወመው እሱ ብቻ ስለሆነ ሴኔቱ የእርዳታውን ሂሳብ ሊያጸድቅ ይችላል። ምንም እንኳን የእርዳታ እሽጉ ያለ ጥርጥር ለጋስ ቢመስልም ዋሽንግተን በበጎ አድራጎት ብቻ እንደዚህ አይነት እርምጃዎች በጭራሽ አታደርግምና ሁሉም እርዳታ ሁኔታዊ ተብሎ ይጠበቃል። በግንቦት ወር መጀመሪያ ላይ ባይደን የአሜሪካን የጦር መሳሪያ ወደ ዩክሬን ለማድረስ ለማፋጠን የ2022 የዩክሬን ዲሞክራሲ መከላከያ ብድር ሊዝ ሕግ ፈረመ። የሊዝ ሕግ በሁለተኛው ዓለም ጦርነት ወቅት የጦር መሳሪያዎችን ለተባበሩት አገሮች በከፊል በተገላቢጦሽ ለማቅረብ ጥቅም ላይ ውሏል። ዩናይትድ ስቴትስ ለብሪታንያ፣ ለሶቪየት ኅብረት፣ ለፈረንሳይ ደጎል መንግስትና ለቻይና የጦር መሳሪያዎችን፣ ስትራቴጂካዊ ቁሳቁሶችና ምግቦችን አቀረበች። ነገር ግን በእነዚህ የእርዳታ ፓኬጆች ምክንያት እንግሊዝ 31.4 ቢሊዮን ዶላር እና ሶቪየት ኅብረት 10 ቢሊዮን ዶላር ዕዳ አለባቸው። ዋሽንግተን የእንግሊዝን ዕዳ ብትሰርዝም ሩሲያ ብድሩን የጨረሰችው በ2006 ዓመተ ምህረት መሆኑን ልብ ይሏል። የዩክሬን መንግስት ኢኮኖሚው በተንሰራፋ ሙስና ምክንያት እየታገለ ባለበት ወቅት ምዕራባውያን ወጪዎችን እንደሚሸፍኑ ስለሚጠብቅ ዕዳውን ሙሉ በሙሉ ለመክፈል አያስብም። ዋሽንግተን በበኩሏ ለብድር ሊዝ ሕግ ማካካሻ መጠየቋ አይቀርም። ርካሽ የግብርና ምርቶች አቅርቦት፣ በዩክሬን ግዛት ላይ የጦር ሰፈር የመገንባት መብቶች፣ የምዕራባውያን ኩባንያዎች የሚጠቀሙበት ፕሮጀክቶች አፈጻጸምን በሌሎች መንገዶች ማስከፈላቸው አይቀርም ተብሏል። በእንደዚህ አይነት ቅድመ ሁኔታ እርዳታ ዩክሬን ሰላማዊ መፍትሄ ከማስገኘት ይልቅ በሩሲያ ላይ የምታደርገውን ጦርነት እንደምትቀጥል ይጠበቃል። ይሁን እንጂ ይህ በዩክሬን ውስጥ ያለው ስቃይ ያራዝመዋል። ምክንያቱም ይህ እርዳታ ብዙ ለውጥ አያመጣም። ምክንያቱም ብዙ የሰብአዊ መብት እርዳታዎች በሙስና ባለስልጣኖች ስለሚሰረቁና ወታደራዊ እርዳታ ወደ ሀገር ውስጥ ሲገባ በሩሲያ ኃይሎች ሊወድም ይችላል። ነገር ግን የዩክሬን ግብር ከፋዮች አሁንም ሂሳባቸውን ያስገባሉ፣ ለመክፈል ይተጋሉ። በሶስተኛው ጥንክራችን ሩሲያ በኦዴሳ ወደብ ላይ ያደረሰችው ጥቃት ወታደራዊ ኢላማዎችን ብቻ መምታቱን ተናግራለች። ምዕራቡ ግን አልሰማትም። ዩክሬን ጥቃቱ ብዙም ጉዳት እንዳላደረሰና አሁንም አርብ ከሩሲያ ጋር የተፈራረምነው የእህል ኤክስፖርት ስምምነት ለማድረግ ቁርጠኛ መሆኗን ተናግራለች። ሩሲያ እሁድ ዕለት በዩክሬን ኦዴሳ ወደብ ላይ የከፈተችው ጥቃት ወታደራዊ ኢላማዎችን ብቻ የመታ ሲሆን ይህም በአሜሪካ የቀረበውን የሃርቡን ጸረ መርከብ ሚሳይሎችን ክምችት ጨምሮ ነው። ሩሲያ እና ዩክሬን ከዩክሬን ወደቦች እህል ለመላክ የማመቻቸት ስምምነት ከተፈራረሙ አንድ ቀን በኋላ አድማው የተጀመረው ቅዳሜ ዕለት ነው። በኦዴሳ ከተማ የባህር ወደብ በመርከብ ግቢ ግዛት ላይ በባህር ላይ የተመሰረቱ ከፍተኛ ትክክለኛነት ያላቸው የረጅም ርቀት ሚሳይሎች የተተከለውን የዩክሬን የጦር መርከብና የዩናይትድ ስቴትስ ለኪየቭ አገዛዝ ያቀረበውን የሃርቡን ጸረ መርከብ ሚሳይሎች የያዘ መጋዘን አወደሙ። የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ ተናግረዋል። ጥቃቱ የደረሰው የዩክሬን ወታደራዊ ባለስልጣናት ዩክሬን በምዕራቡ ዓለም የሚያቀርቧቸውን ጸረ መርከብ ሚሳይሎች በሩሲያ ጥቁር ባህር መርከቦች ላይ ለማጥቃት በዝግጅት ላይ መሆናቸውን ከገለጹ በኋላ ነው። የዩክሬን ባለስልጣናት በበኩላቸው ሩሲያ በኦዴሳ አራት ሚሳይሎች ማስወንጨፏና ሁለቱን መያዛቸውን ተናግረዋል። የዩክሬን ጦር በጥቃቱ ከፍተኛ ጉዳት አለመድረሱንና ምንም አይነት የእህል ማከማቻ ስፍራ አልተመታም ብሏል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ በበኩላቸው ጥቃቱ ከሞስኮ ጋር የመነጋገር እድልን አጥፍቶታል። ነገር ግን ሌሎች የዩክሬን ባለስልጣናት ኪየቭ አርብ ዕለት ለፈረመችው የእህል ስምምነት አሁንም ቁርጠኛ ነች ብለዋል። የዩክሬን የመሰረተ ልማት ሚኒስትር አሌክሳንደር ኩፓሮቭ የግብርና ምርቶች ወደ ውጭ ለመላክ ቴክኒካዊ ዝግጅቶችን እንቀጥላለን ብለዋል። በቱርክ አደራዳሪነት በተደረገው ስምምነት ዩክሬን በከፍተኛ ማዕድን ማውጫ ወደቦች እህል የጫኑ መርከቦችን ታጅባለች። እቃዎቹ በቱርክ፣ ሩሲያ፣ ዩክሬንና የተባበሩት መንግስታት ድርጅት ተወካዮች ያካተተ በኢስታንቡል ውስጥ በተቋቋመው የማስተባበሪያ ማዕከል ቁጥጥር ይደረግበታል። የማስተባበሪያ ማዕከሉ ከዩክሬን ወደቦች የሚወጡትን መርከቦች ፍተሻ ይቆጣጠራል። የቱርክ መከላከያ ሚኒስቴር እሁድ እንዳስታወቀው የማስተባበሪያ ማዕከሉ በተቻለ ፍጥነት የዩክሬንን እህል ወደ ውጭ መላክ ለመጀመር እየሰራ ነው። ውድ የፈንታሌ ቤተሰቦች፣ በዩክሬንና ሩሲያ ጦርነት ያጠናከርነው ዘገባ ይህን ይመስላል። ፈንታሌዎች ነን። አበቃን። ቻናላችን share፣ like፣ subscribe ማድረጋችሁን አትዘንጉ።